የቅመሟ ዛሬ ምን ነካት? ምን ሆነች? ምን ገጠማት? እንደምታያት እንግዲህ እያለቀሰች ነው ማለት ነው። ብሩክም እያባበላት ነው። እውነት ለመናገር አላውቅም፣ በጣም ነው የደነገጥኩት። ልቤ ክውን ያለው አላውቅም ለምን እንደሆነ ይህ ስሜት እንደተሰማኝና እኔ ከፍቷት ማየት አልወድም። የምር እኔ ደስታዋን ስኬቷን እንጂ ማልቀሷን፣ አንገት መድፋቷን፣ እንባዋን አልፈልግም ማየት። የምሬን ነው የምላችሁና ደስ የሚለው ነገር በእርግጥ ያው ብሩክ ከጎኗ ነው ያለው። ያው እኛ ሰዎች እዚህ ምድር ላይ ስንኖር ብዙ የሚያስከፉን ነገሮች ሊኖሩ ይችላሉ። ሁሌ አልጋ ባልጋ ሆኖ ህይወት አይቀጥልም። ወይም ደግሞ ሁሌ ደስታ፣ ሁሌ ሳቅ ብቻ አይኖርም እና ማልቀስም አለ፣ መደሰትም አለ፣ ማጣትም አለ፣ ማግኘትም አለና ግን እንዲሁ እንደ ድንገት በጥሩ ነገር ይመጣሉ ብለን ጠብቄ ነበረ። ግን እንደዚህ ሆና ሳያት ሀይሚዬ የሆነ ነገር ከፋኝ። እኔ አላቅም ለምን እንደሆነ ማለት ነውና ብቻ እኔ ሰላም ይሁን ብቻ አላውቅም። የሆነ ከባድ ስሜት ነው የተሰማኝና ትናንትና እንግዲህ የነበራቸውን ቃለ መጠይቅ የነበራቸውን ቆይታ በጣም የተረጋጋ በጣም በቃ በጥሞና ብዙ ጥያቄዎችን ተጠያይቀው ደስ የሚል ቆይታ ደስ የሚል ውሎ ነበር ያሳለፉት። እነሱ ብቻ ሳይሆን እኛ ራሱ በቃለ መጠይቁ የነበራቸው ጥያቄና መልስ ሁላችንም ደስተኛ ሆነን ደስታችን በጣም በቃ ወደር አልነበረውም እና ደስ ብሎን ያደር ነው የዋልነው። ትናንትና ደስ የሚል ቆይታ ነበር። ጠዋት ላይ ፎቶ ከለቀቁ ሰዓት ጀምሮ ማለት ሁላችንም ቪዲዮን በጉጉት ስንጠብቀው ነበርና ቪዲዮውም ያው ደስ የሚል ነገር ነው ያለው፣ ለሁለታቸውም የሚጠቅም አንድ step ከፍ እንዳሉ ብዙ ነገሮችን እንዳወሩ ብዙ ሀሳቦችን እንዳነሱ አይተናልና ያን ደስታችንን አጣጥመን ሳንጨርስ እንግዲህ እንደዚህ አይነት ነገር ሲ post የሆነ ደነገጥኩኝ። እንደውም ከዚህ በፊት እኔ አትደንግጡ፣ የሆነ ነገር ሲፈጠር ሲጠፉ ወይ ደግሞ የሆነ ነገር ሲፈጠር አትደንግጡ፣ ቶሎ የሆነ ውሳኔ ላይ አትድረሱ እላለሁ እና ዛሬ ግን እኔ አላውቅም እናንተን የማጽናና ሰው ወይ ደግሞ እንደዚህ አትበሉ ብዬ የምመክር ሰው ይህንን ፎቶ ሳይ በጣም ነው ልቤ የደነገጠው። ይሆናል አይደለ ከቤተሰብ አባል አንድ ሰው የሆነ ነገር የሆነ ነው የመሰለኝና ሀይሚዬ እኔ እንጃ አላውቅም፣ መወለድ ቋንቋ ነው እና ለሀይሚ ያለኝ ክብርና ፍቅር ይለያል። በቃ በቃ እንደ ታናሽ እህቴ ነች ማያት። በቃ አላውቅም፣ የስጋ ዝምድና የለኝም፣ ማቃትም በዩቲዩብ ነው፣ አታቀኝም እሷ። እኔ ግን ልዩ ቦታ አለኝ ለእሷና ሁሌም ቢሆን ደስተኛና ጠንካራ ሴት ሆና የብዙ ሴቶች ምሳሌ ሆና ትልቅ ደረጃ ላይ ደርሳ ነው ማየት የምፈልገውና አላውቅም እኔ እንጃ ለ prank ም ቢሆን አልቅሳ ማየት አልፈልግም። እውነቴን ነው የምላችሁ። Prank እንኳን ሆኖ ባለፈው ቅቤውን የተቀባች ጊዜ ከፍት ብሏት ነበር ከሚባለው በላይና በጣም ያስለቀሰች ቀን ካስታወሳችሁ የሆነ ጠፍታ ነበረ የሆነ ቀን ላይ እና መጣ ቪዲዮ ስትሰራ ማንም ሰው የለኝም ስትል በጣም በቃ አዝኜ ከፍቶኝ ብዙ ነገር ነው የተናገርኩት የነበረውና ዛሬ ደግሞ እኔ እንጃ አላውቅም ማወራው ሁሉ ነው የጠፋብኝና ብቻ prank ይሆን ይሆን ብዬ ያሰብኩኝ፣ ግን ውስጤ ሊያምን አልቻለም። Prank ነው ብሎ ውስጤ ማመን አልቻለም። እኔ አላውቅም። እስኪ እናንተ ንገሩኝ። በእውነት ልቤ ተጨነቀ። ይህንን ቪዲዮ እየሰራው ያለሁት በጣም ተጨንቄ ነው፣ እምባ ባይኔ ሞልቶ ነው። እና ሀይሚዬ መቼም አይክፋሽ፣ በጣም ጀግና ሴት ነሽ። እውነት ለመናገር ብሩክ በጣም በትክክለኛ ቃላት ነው የሚገልጽሽ፣ የሚገባሽን ቃል ነው የሚልሽ እና አንቺ ከቃል በላይ ነሽ። በቃ ማለት ምርጥ አስተሳሰብ ያላት በጣም አስተዋይ፣ አርቃ አሳቢ፣ የጎደለን የምትሞላ ብልህ ሴት ነች በአጭሩና ጠንካራ በህይወቷ ላይ እኔም ከዚህ በፊት እሷ ሚዲያ ላይ ወጥታ ያልተናገረችው ነገር በነገራችን ላይ ማለት ነው ስለ ሀይሚ በጣም ብዙ ታሪክ አለና የሆነ ጊዜ እንደውም ሀሳቡን አንስቼ ያው ሙሉ በሙሉ ባልነግራችሁም ግን የሰማሁት ነገር አለ ብዬ ነግሬያችሁ ነበርና ሀይሚዬ ከዛ ሁሉ ነገር ማለት የሆነ ያንን ችግሯን ያንን ጭንቀቷን እንድትረጋጋ ሌላ እንደ አዲስ በቃ ሰው እንድትሆን በደንብ በቃ ህይወትን እንድትኖር ያደረጋት ብሩክ ከመጣ በኋላ ነው። በፊት የነበረው ህይወቷ እጅግ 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 በጣም በጣም ብዙ መሰናክሎች አሉበት። እጅግ በጣም ከባድና አስቸጋሪ ህይወት ውስጥ ነበር የነበረችው እና ግን ሁሉንም በሆዷ የያዘችውን ይዛ ነው በሆዷ። ግን ይህንን ያወቀው የተረዳት የቀረባት አለሁልሽ ያላት ከጎኗ ያልተለያት ብሩክ ነው። እስከ ችግሮቿ፣ እስከ ጭንቀቷ፣ እስከ ጥንካሬዋ፣ እስከ ሁሉ ነገሯ የተቀበላት ወይም ደግሞ አብሯት የሆነ ችግሯንም ደስታዋንም ሀዘኗንም ማልቀሷንም መከፋቷንም ሁሉንም እጋራሻለሁ ብሎ አብሯት የሆነ ብሩክ ነውና ከዛ በፊት የነበራት ነገር ለሴት ልጅ እጅግ እጅግ በጣም አሁን እናንተ የሄሉን የስንደሬላዋን ታሪክ ምናምን ሰምታችኋል፣ አይታችኋል አይደለ? የሀይሚ ምናልባት ከእሷም የበለጠ ሊሆን ይችላል።
ወጣ ሚዲያ ላይ ስላላወራቸው፣ ሚዲያ ላይ ስላልተናገረችው ነው እንጂ። እና ያንን ሁሉ ነገር ግን ሚዲያ ላይ ወጣ ሳታለቅስ ሁሌ ፈገግታዋን ነው የምናየው። እውነት ከአብርሽ ጋር ጀምሮ ከመስራት ከጀመረች ጀምሮ ራሱ ፈገግታ ነው። እኔ እንጃ፣ እኔ ስታለቅስ ያየኋትኝ በሩታ ምክንያት ነው። ሩታና አብርሽ ሲጣሉ፣ ችግር ሲፈጠር ያኔ ነው እኔ ከፍቷት አልቅሳ ምናምን የማያት። ከዛ ውጭ ግን በጣም ጠንካራ፣ በጣም ለሰው ልጅ አርቃ የምታስብ በቃ ብልህ ሴት ነች እና አልቅሳ አታውቅም። በውስጧ የያዘችው ብዙ ጥንካሬ አለ። ከፍ ያለ ደረጃ ላይ ደርሳ ደግሞ ለማየት ያብቃንና ብቻ ዛሬ አላውቅም፣ እንባ ተናንቆኛል፣ ሆዴን የሆነ ነገር ብሎኛል፣ ልቤ ፈርቷል፣ ደንግጧል። እና prank ቢሆን ብዬ ተመኝቻለሁ። ማለት አሁን ይሄ በቃል የማወጣው ነው፣ ግን በውስጤ በልቤ እያሰብኩት ያለሁት ነገር ልቤ አልቀበለውም ማለት prank ነው ምናምን የሚለውን ነገር። እና ብቻ አላውቅም፣ ግን ብሩክ ከጎኗ አጠገቧ ስላለ ምንም አይነት ችግር ቢመጣም ታልፈዋለች፣ ትወጠዋለች ብዬ ነው የማስበው። እና አንድ ላይ ከሆናችሁ ማንም ሊጥላችሁ፣ ማንም ሊያንቀሳቀሳችሁ አይችልም። በቃ በራሳችሁ ዓለም ነው የምትኖሩት፣ የራሳችሁን ህይወት ነው የምታራምዱት እና ክፉ አይንካችሁ። በእርግጥ እኔም አንዳንዴ የምሰማቸው ነገሮች አሉ፣ አልዋሻችሁም። በእውነት ነው የምላችሁ። እኔ ቲክቶክ ላይ ብዙ ነገሮችን እከታተላለሁ እና በሀይሚና በቡራ mood የሚይዙ በጣም ብዙ ልጆች አሉ። እኔ ይሄንን ስነግራችሁ እየደበረኝ ነው፣ ባልነግራችሁ ደስ ይለኝ ነበር፣ እንደዛ ባይባሉ ደስ ይለኝ ነበር። ብሩክና ሀይሚ እኔ ከማንም ሰው ተነካክተው፣ ከማንም ሰው ተጣልተው፣ ከማንም ሰው ተጨቃጭቆ አይቻቸው አላቅም በህይወቴ ማለት ነው። እና ይሄንን የእነሱን ቪዲዮ መከታተል ከጀመርኩ ጊዜ ጀምሮና እኔ ለማንም ሰው ክፉ ሲሆንም አይቼም አላውቅም። እና ስማቸው እስከ መነሳት፣ እስከ መሰደብ፣ እስከ መናቅ፣ ያልሆነ ቃላት እስከ መወርወር የተደረሰባቸው ነገር እኔ እግዚአብሔርን በጣም ትልቅ ጥያቄ ነው። እና ብዙ ነገር ሲባል ነበር። በአበባው ራሱ በአበባው አበባ ሰጧት ነበረ ካስታወሳችሁ ተጣርቀውና በዛ ምክንያት ራሱ ብዙ ነገር ሲሉት ነበር። ቲክቶክ ላይ ቁጭ ብለው live ኣቸውን ከፍተው በጣም ብዙ ነገር ሲሏቸው ነበረ። እሱም ብቻ ሳይሆን ሀይሚን ራሱ ማለት ነው። እና ለወረኛ ቦታ ከሰጣችሁ፣ እንደዚህ ለእናንተ የማይሆን የማይሆነውን ነገር የሚናገሩ ሰዎች ጆሮና ቦታ ከሰጣችሁ የምር እናንተ ወደ ታች ነው የምትሆኑት እንጂ ወደ ላይ ከፍ አትሉም። ግን ስለ እናንተ የሚያወሩት ከእናንተ በታች ያሉት ናቸው በአጭሩ ማለት ነው። ከእናንተ በላይ ያሉት፣ ከፍ ያለ ደረጃ ላይ ያሉት እኮ ጊዜም የላቸውም ስለ ሰው ሊያወሩ፣ እናንተንም check አያደርጉም። ገባችሁ? Check ምንድነው የሆነ የሚሳደቡ፣ ስለ እናንተ መጥፎ መጥፎ ነገር የሚናገሩ ከእናንተ ከስር ያሉ በቃ እናንተን መሆን ያልቻሉ ሰዎች ናቸው። ሞክረው ግን መሆን ያልቻሉ፣ እንደናንተም የሰው መውደድ የሌላቸው ሰዎች ናቸው ብዬ ነው የማስበውና እኔ ሀይሚዬ ያው ልታለቅሽ ትችያለሽ፣ ሊከፋሽ ትችያለሽ፣ ብሩክ ላይ እንደፈለግሽ መሆን ትችያለሽ። ምክንያቱም ፈቅዶልሻል፣ ህይወቴ ነሽ ብሎሻል። ከዚህ በላይ ምንም ማረጋገጫ አይጠበቅብንም ብዬ ነው የማስበው። እና ግን እኔ እንጃ ከፍቶሽ እንዳለኝ በ prank ራሱ ስታለቅስ ይከፋኛል፣ አላውቅም በቃ። እና ዛሬ እንግዲህ prank ቢሆን ብዬ ተመኝቻለሁ፣ ግን ልቤ እንደዛ አይደለም የሚለኝ። ብቻ አላውቅም። ልቤ ራሱ እየተንቀጠቀጠ ነው የማወራችሁ። እና ሀይሚዬ ክፉ አይንካሽ፣ ደስታሽን እንጂ ሀዘንሽን፣ መከፋትሽን፣ ማልቀስሽን በቃ አያሳየን ነው ምለው። ብሩክም ደግሞ በጣም ከባድ ትልቅ ኃላፊነት አለብህ። ሴት ልጅ ብዙ ነገር ብዙ ነገር ያስፈልጋታልና ከጎኗ ሆነ እንግዲህ ጠንካራ ጎኗን እያደነክላት እያበረታት እሷም ጠንካራ ሴት ሆና ከፍ ያለ ደረጃ ላይ ደርሳ እኛንም ተከታዮቿንም በስነ ስርዓት አንጻን በጣም በብዙ ነገሮች አስተምራን አልፋ ህይወትን እንግዲህ እንደምትኖር ተስፋ አደርጋለሁኝ። እና ሁለታችሁ አንድ ከሆናችሁ ምንም አይነት ኃይል ሊያንቀሳቀሳችሁ ሊያንገዳግዳችሁ አይችልም፣ ሊሞክር እንኳን አይችልም። እና ከፍቶሽ እንዳላይ ብቻ ባጭሩ በእውነት ብሩክ በጣም ትለያለህ። ማንም በጣም ብዙ ሰዎች ብዙ ነገር ብለውታል፣ ግን ከአንደበቱ አንድ ክፉ ቃል አልወጣምና እኔ እንጃ ምን እንደማወራችሁ ራሱ ዛሬ ማለት ነው ግራ ተጋባውኝ በእውነት። እስኪ እናንተ አስቀምጡ። ሀይሚዬ ብሩክን prank እያደረገችው ነው ወይስ ደግሞ ትናንትና ከነበራቸው ቃለ መጠይቅ ጋር የተያያዘ ችግር ተፈጠረ ብላችሁ ታስባላችሁ? ወይስ ደግሞ ተመልካች ያልሆነ comment ሰጧት ሀይሚን ያስከፋት ይመስላችኋል? ምን ይመስላችኋል? እኔ prank ነው ብሎ ለማመን እኔ እንጃ ውስጤ እንትን ብሏል። ምናልባት እንግዲህ እኔ እንጃ አላውቅም። ሰላም ያሰማን። እኔ በድንጋጤ በቃ ልቤ ቀጥ ልትል ነው፣ ማውራት ሁሉ ከበደኝ። እናንተ ምን ሆኜ ነው? አንዳንዴ የምትወዱት ሰው ማለት ነው የሆነ ነገር ሲሆን እንኳን እንደዚህ እያለቀሰች እያየኋትኝ እኔ አላውቅም። ብቻ ሀይሚዬ ሁሌም ደስታሽን ያሳየን። ከብሩክ ጋር መቼም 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 አይለያችሁ።
ወደፊት ብቻ ጨረቃዎች፣ በአንቺ የመጣ በአይናችን መጣ ነው። ማን አባቱ ገደል መግባት ይችላል። አዳሜ ገደል መግባት ይችላል። በአንቺ በቅመሙ አንደራደርም። የምሬ ነው። አለንልሽ፣ ከጎንሽ ነን። ምንም ነገር ሊያስከፋሽ፣ ምንም ነገር ቅር ሊልሽ አይገባም። ማንም ጫፍሽን ሊነካ አይገባም፣ አይችልምም። እኛ አለንልሽ፣ ከጎንሽ ነን። ከልብ እኛ ዝም ብለን ከላይ ከላይ አውርተን ምናምን የምናልፈው ነገር ሳይሆን የምሬን ነው። እንደው ለሀይሚ ማለት ነው ነፍሱን ራሱ ሳይሰስት እስከ መስጠት የሚደርስ ብዙ ሰው አለ። የምር በጣም ምርጥዬ ልጅ ስለሆነች ስለሚገባት እና ቁንጅና ብቻ አይደለም የሰው ልጅ ማለት ቁንጅና ታጥቦ አይጠጣም። ቆንጆ ስለሆንን ያን መልካችን አጥበን አንጠጣውም አይደለ? ስለዚህ ዋናው የልብ ውበት ነው የሚበልጠውና ስነ ምግባር ያላት አስተዋይ አርቆ አሳቢ ልጅ ነች። ለብሩክ ብቻ አይደለም ለእኛም ብዙ አስተማሪ ነገሮችን ስለምታደርግ በብዙ መንገድ ስላየናት ማለት ነውና ሀይሚዬ እኔ እንጃ አይክፋሽ፣ እኔ እንጃ ለማውራት ከብዶኛል። ብቻ ከዚህ በላይ ምንም ልላችሁ አልችልም። እስከዛ እንግዲህ እንጠብቃለን። ቪዲዮ ተለቆ ያው እንደዚህ ነው እንደዛ ነው ብዬ ማውራት ባልችልም ግን ደግሞ ያን ሁሉ ችግር ያሳለፈች ጀግናና ጠንካራ ሴት አሁን ላይ የሆነ ሰው የሆነ ነገር አለኝ ብለሽ ጭራሽ ጭራሽ እንዳታለቅሽ፣ ጭራሽ አንገትሽ እንዳትደፊ፣ ጭራሽ ፊትሽን ቅር የሚለው ነገር እንዳታሳዩ። የምሬ ነው። ጠንካራ ሁኚ። ማንም ምንም በቃ ብሩክ ከጎንሽ እስካለ ድረስ ምንም አትሆኝም። ህይወቴ ነሽ የሚልሽ ሰው ነው ያለው አጠገብሽ። ስለዚህ ለእሱ መኖር አለብሽ። አንቺን ሲከፋሽ ደግሞ ብሩክ ማየት አይወድም፣ አይፈልግም። የምሬ ነው። ብሩክ በጣም ነው የሚጨንቀው። በነገራችን ላይ ሰው የሆነ ከፍቶት ሲያይ በተለይ ደግሞ በሱ ምክንያት ከሱ ጋር የተያያዘ ነገር ከሆነ በጣም እንደሚጨንቀው በጣም እንደሚከፋው እስከ መታመም የሚደርስ ልጅ ነውና ሀይሚዬ ከፍቶሽ እሱ ራሱ ማየት አይፈልግም። እኛም ከፍቶሽ ማየት አንፈልግም። በአንቺ የመጣ አንደራደርም። ማንም ሰው ገደል መግባት ይችላል። በአንቺ አንደራደርም። እኛ ከጎንሽ ነን። ጨረቃዎች ሁሌም ሁሌም ወደፊት ወደፊት ነው። በቃ ማንም ሰው አያስቆመንም። እነሱን ከመደገፍ፣ እነሱን ከማበረታታት፣ እነሱን ከማየት ማንም አያስቆመንም። በጣም ነው የምወዳችሁ። ፈጣሪ አይለያችሁ። የማታውን ቪዲዮ ደግሞ እንግዲህ በሰላም ለማየት ያብቃል። ሰላም ያደርገው ብቻ ቸር ወሬ ያሰማን ነው ምለው። እስከዛ ሰላማችሁ ይብዛልኝ ውዶች። Subscribe ያላረጋችሁ ልጆች subscribe በማድረግ አበረታቱኝ። ወዳችኋለሁ። አብራችሁ ስለነበራችሁ አመሰግናለሁ።